ጀርመን ሀገር የሚኖር ሰው የት እንደሚኖር፣ የት እንደኖረ፣ የሚሰራበትን ቦታ፣ የትኛው ባንክ ብሩ እንደሚያስቀምጥ ሁሉ ነገር የተመዘገበ ነው። ልክ የሁለተኛው ዓለም ጦርነት ሲያልቅ ምንድን ነበር ያደረጉት? ኢኮኖሚያቸው እያንሰራራ ሲመጣ በ60ዎቹና በ70ዎቹ የ registration office ነው የሰሩት። እያንዳንዱ ሀገሪቷ ውስጥ ያለ ሰው ወይ የሚገባ ሰው የሚኖር ሰው ሄዶ የሚመዘገብበት office አለ። መኖሪያ ቦታው፣ አድራሻው፣ ቴሌፎን ቁጥሩን፣ ሁሉም ነገር ያስመዘግባል። ልክ ከዛ ሲቀይር፣ ያን ቤት ለቆ ሲወጣ ራሱ ለቆ ሌላ ቤትም ባይገባ ከዛ ቤት ሲወጣ ሄዶ ማስመዝገብ አለበት። ወጥቻለሁ የሚል ሰርቲፊኬት ያስፈልገዋል፣ ወረቀት። ከዛ ደግሞ ቤቱን ቀይሮ ሌላ ቦታ ሌላ ቤት እንደገና ጀርመን ውስጥ ከያዘ ያንን ቤት ደግሞ ሄዶ ማስመዝገብ አለበት ወዲያውኑ። የተወሰነ ቀን አለው። በ10 ቀን ውስጥ ነው ምናምን ካላስመዘገበ ቅጣት አለው፣ ትልቅ ብር ቅጣት። ይህ የምነግራችሁ በ70ዎቹ፣ በ80፣ በ90ዎቹ ነው የጀመሩት። አሁን ደግሞ አሁን European Union ውስጥ አይደለም፣ European Union ን መሰረተች ጀርመን እና ሶስት ሀገሮች ፈረንሳይ፣ ጣሊያን ምናምን ሆነው ነው የመሰረቱት። እሱን ከመሰረቱ በኋላ ትንሽ ዓመታት ከቆዩ በኋላ ምን አምጥተዋል? Digital ID card አለ European Union ውስጥ። ማንኛውም የ European Union ሀገር 28ቱ ሀገር digital card አላቸው። ፋይዳ ማለት ነው አሁን በኛ። ያ digital card ማለት እያንዳንዱ history ያችን፣ okay፣ ምን አይነት ስራ እንደምንሰራ፣ የት እንደምንኖር፣ የት ባንክ ብራችን እንዳስቀመጥን፣ ብሩን እንዴት እንዳወጣን፣ ምን እንደገዛን። ምክንያቱም የባንክ account ኣችን፣ የባንክ ቁጥራችንና ቴሌፎን ቁጥራችን፣ ኢንተርኔት ባንካችን ጠቅላላ የተገናኘ ነው የሚሆነው European Union ውስጥ ማለት ነው። እያንዳንዱ ሰው ለምሳሌ ከሀገር ሲወጣ ትኬት ሲቆርጥ በባንክ እንትኑ የሚከፍለው ያ ያውቃል ማለት ነው። Digital card ኡ የት እንደሄደ። የመጀመሪያ ሀገር ይህን ነገር ያስተዋወቀው ጀርመኖች ናቸው። ለምንድን ነው እሱ እንደዚህ ያደረጉት? ያኔ ከ digital card ኡን ከማስተዋወቃቸው በፊት ለምንድን ነው እንዲያደርጉት? የዛሬ 20 ዓመት አካባቢ እዛ ነበርኩኝ እና ምንድን ነው ለምንድን ነው ያደረጉት ብዬ ሳይ በሁለተኛው ጦርነት ከመነሳቱ በፊት መቼም በጣም ብዙ ሰው ታሪኩን ያውቀዋል። እነሱ ይሁዳዎችን ለመለየት በጣም ከብዷቸው ነበረ። ምንድን ነው እንደውም በኋላ ላይ ያደረጉት መቼም ብዙዎቻችሁ ታውቃላችሁ። የኮከብ ቅርጽ ያለው ቢጫ እንትን እዚህ ላይ አድርጋችሁ እንድትዞሩ ብለው እያንዳንዱን ለመለየት የትኛው ነው ይሁዳ የትኛው ነው ይሁዳ ያልሆነ ሰው ብለው ለመለየት ያደረጉት system በጣም አስቸግሯቸው ነበር። ከዛ ነው እያንዳንዱ ሰው ሲመዘገብ አንደኛ ምን እንደሆነ ይመዘገባል። ጀርመናዊ ነው ጀርመናዊ አይደለም። ጀርመን ሀገር ውስጥ ጀርመናዊ አይደለሁም ብሎ መቀመጥ ብቻ አይቻልም። ከየት እንደመጣን፣ የትውልድ ቦታችን ምን እንደሆነ፣ ዘራችን፣ ሃይማኖታችን፣ ሁሉ ነገር ይመዘገባል። አሁን ይሄ digital card የሚባለው ፋይዳ የሚባለው እያንዳንዱ detail ኣችን ምን እንደምን life ኣችን control ማድረጊያ ነው። ህይወታችንን መቆጣጠሪያ means ነው። ብዙ ጊዜ ትሰማላችሁ፣ ስደተኛ ተሰዶ መጥቶ Europe ውስጥ ገብቶ Europe ን አቋርጦ ፈረንሳይን አቋርጦ በፈረንሳይና ኢንግላንድ መካከል ወንዝ አለ አይደለ? North Sea፣ እዛ ውስጥ ገብቶ ሞተ ሲባል ትሰማላችሁ። እንግዲህ አስቡ፣ ፈረንሳይን፣ ስፔንን፣ ፖርቹጋልን፣ ሁሉን ሀገር እነዚህን ሀገሮች አቋርጦ ሆላንድን አቋርጦ ኢንግላንድ መግባት ይፈልገው ለምን እንደሆነ እንደው pause አድርጋችሁ ብታዩ እንግሊዝ ሀገር ውስጥ digital ID card አይደለም፣ ID card የለም፣ መታወቂያ የለም። ለምንድን ነው እሱ እንደዚህ ያደረጋችሁት ብላችሁ ብትጠይቋቸው ለምንድን ነው እኔ ራሴን control ማድረግ ያለብኝ? መንግስት እኔን control ማድረግ የለበትም። Freedom United States ውስጥም የለም፣ ID card የለም። ፓስፖርት አለ። ፓስፖርት travel document ነው። ከሀገር ወደ ሀገር ስንሄድ፣ ሌላ ቦታ ስንሄድ የሚያስፈልገን ነው። ምንድን ነው የሚያደርጉት? UK እና US ውስጥ driving license የለም፣ መንጃ ፈቃድ ላይ ላዩ ላይ ፎቶ አለ፣ አድራሻ አለ፣ finished። ለዛ ነው ሰው freedom ያለበት ቦታ መሄድ የሚፈልገው። ለዛ ነው free የሆነ ሀገር ዩሮፓዊ ሀገር አቋርጦ ዩናይትድ ኪንግደም መግባት የሚፈልገው። አንደኛ control የለም።
እያንዳንዱ ሰው በ free ሆኖ መኖር ይፈልጋል አይደለ እንዴ? አሁን ምንድን ነው እሱ የምንባለው system? ከዛም የባሰ ደግሞ እንደው ስናይ CBDC የሚባል ነገር አለ። Central bank digital currency ምን እያደረጉ ነው? እንደምታዩት አሁን ራሱ ብር እየጠፋ ነው። ይሄ ጥሬ ብር እሱን ማጥፋት ነው የሚፈለገው። ለምንድን ነው? System ኡን ያቀለዋል ቶሎ ብሎ ለመክፈል ተብለን የዛሬ 15 ዓመት ምናምን አካባቢ ነው በቃ ብር ማጥፋት የተጀመረው ያደጉ ሀገሮች ውስጥ። አሁን እኛ ጋርም ተጀምሯል። ያው telebanking አይደል? ግን ምን ማለት መሰላችሁ? ይሄ central bank digital currency ሲመጣ ተጨማሪ የ digital ID card የፋይዳ ተጨማሪ ነው የሚሆነው። ለምንድን ነው? እያንዳንዱ ሰው ዲጂታል የሆነ currency ከሆነ የሚጠቀመው፣ ብር ከሆነ የሚጠቀመው፣ ያንን ብር ለምሳሌ መንግስት ያንን ሰው ወይ ደግሞ ባንክ ያንን ሰው block ማድረግ ይችላል። ህይወቱን መዝጋት ይችላል። ብሩን እንዳያንቀሳቅስ ማድረግ ይችላል። ጥሬ ብር ሰው ቤቱ አስቀምጦ በዛ መቀመጥ መጠቀም የሚችልበት ጊዜ ነው አሁን ያለነው፣ still ያለንበት አይደለ? ግን ከተወሰነ ጊዜ በኋላ እነዚህ specially የ central bank ኡ ብርን አጥፍቶ ዲጂታል ብቻ እንድንጠቀም የሚያደርገውን ብር ያወጣ ቀን እያንዳንዱ life ኣችን nullify መደረግ፣ በቃ ዜሮ ማስገባት ይችላል። Power ያለው አካል ማለት ነው። ዛሬ ልነግራችሁ የፈለግኩት እንደነዚህ ነገሮች አሁን digital ID card እና digital currency ዎች መምጣታቸው በጣም ብዙ life ያቃልላል አይደል? እንደምናየው ገንዘብ ይዘን መዞር አያስፈልገንም። ብዙ ነገር በቀላሉ ወዲያውኑ። በጣም የሚገርመው ይሄ digital card Europe ውስጥ ሲኬድ እሱን ኮምፒውተር ውስጥ ያስገቡትና እንትን አለ አይደል? ይሄ card reader እንትን ያስገቡትና በጠቅላላ life ኣችን የት ዶክተር እንደሄድን እና ምን አይነት ሕክምና ምን አይነት መድኃኒት እየወሰድን እንደሆነ ያሳያል። ምን ውስጥ እየገባን እንደሆነ እየነገርኳችሁ ነው። ጥቅም አለው። ጥቅሙ ፍጥነት አለው። ጥቅሙ ከአንድ ቦታ ወደ አንድ ቦታ ብር ለማዘዋወር ወይ ደግሞ information ለማሳየት፣ ማን እንደሆን ለማሳወቅ በቀላሉ መጠቀም ይቻላል። ግን የሚያመጣውን ጉዳት ዞር ብላችሁ እንደው ብታዩት እነዚህ ነገሮች፣ ይሄ digital ID card፣ ይሄ digital currency የመጣ ቀን በጠቅላላ 100% control የሚደረግ ህዝብ ነው የሚሆነው ዓለም ላይ ያለው ህዝብ። Good luck.